በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ምስጢረ ክህነት። ባለፈው ምስጢረ ንስሐን በ13 ክፍል ከፍለን ስንማማር ስናይ ሰንብተናል። ዛሬ የምናየው እግዚአብሔር እንደፈቀደ፣ እግዚአብሔር እንደወደደ፣ እግዚአብሔር አምላካችን እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእሱ መልካም ፈቃድ ይሁንልን። እሱ እንደወደደ የምንማረው ምስጢረ ክህነትን ነው። ከሰባቱ ምስጢራተ ቤተ ክርስቲያን አንዱ ምስጢረ ክህነት ነው። ክህነት ማለት ተክህነ ከሚለው የግዕዝ ግስ የወጣ ሲሆን ተክህነ አገለገለ፣ ክህነት አገልግሎት ማለት ነው። አዎ፣ ተክህነ አገለገለ፣ ክህነት ማለት አገልግሎት ማለት ነው። ይህም አገልግሎቱን ተግባሩን የሚገልጽ ነው። ካህን ማለት ካህን አገልጋይ፣ ቀራቢ፣ ወዳጅ ማለት ነው። አገልጋይ፣ ቀራቢ፣ ወዳጅ ማለት ነው። ለማን ነው ቀራቢው? ለእግዚአብሔር። እግዚአብሔር ለመረጣቸው፣ እግዚአብሔር ለጠራቸው፣ እግዚአብሔር ላከበራቸው፣ እግዚአብሔር ሥጋውን ለቆረሰላቸው፣ እግዚአብሔር ደሙን ላፈሰሰላቸው፣ እግዚአብሔር ለሞተላቸው ምዕመናንም ቀራቢ ማለት ነው። ካህን እግዚአብሔርንም ሰውንም ነው የሚያገለግለው። የሰውም የእግዚአብሔርም አገልጋይ ነው ካህን። ለዚህ ነው ቀራቢ ስንል ለእግዚአብሔር፣ ቀራቢ ስንል ለምዕመናን ማለታችን ነው። ካህን የቤተ ክርስቲያንን ምስጢር መፈጸም የሚችል በሰውና በእግዚአብሔር መካከል ሆኖ ሰውን ከእግዚአብሔር የሚያስታርቅ ሰውና እግዚአብሔርን የሚያገለግል ነው። ቅድም እንዳልኳችሁ ነው። ካህን ሰውና እግዚአብሔርን፣ እግዚአብሔርንና ሰውን የሚያገለግል ነው። ለዚህ ነው ቀራቢ የተባለው። አዎ፣ ካህን አገልጋይ፣ ቀራቢ፣ ወዳጅ ማለት ነው። ወዳጅነቱ ለእግዚአብሔር ነው። ቀራቢነቱ ለእግዚአብሔር ነው። እግዚአብሔርን የሚያገለግል፣ አዎ፣ በነፃ የሰጠውን፣ በነፃ የተሰጠውን፣ በነፃ የሰጠውን እግዚአብሔርን የሚያገለግል። አዎ፣ እግዚአብሔር በነፃ ብዙ ነገር ሰጥቶናል ወገኖቼ፣ ብዙ ነገር ሰጥቶናል። አንዱ ክህነት ነው። ክህነት በነፃ የሚሰጥ ነው። እግዚአብሔር ነው ሰጩ። ሰማያዊ ስልጣን ነው። ሰማያዊ ሀብት ነው። ሰማያዊ በረከት ነው። ሰማያዊ ስጦታ ነው። ቀራቢ ለምእመናን፣ ለምእመናን ወገኖቼ ምዕመናንን የሚያገለግል ምን ማለት ነው? ምዕመናንን ስንል የሚያጽናና፣ ንስሐ የሚሰጥ፣ የሚያጠምቅ፣ ልጅነት የሚያስገኝ፣ ዳግም እንድንወለድ የምንሆነው በካህን ምክንያት ነው። ያለ ካህን ዳግም መወለድ አይቻልም ወገኖቼ። አዎ። ስለዚህ ምስጢር የሚለውን ባለፈው መግቢያችን ላይ እንዳየነው ለዚህ ነው፣ ረቂቅ ነገር ነው። እግዚአብሔር የሚገለገልባቸው እነዚህ ሰባቱ ምስጢራተ ቤተ ክርስቲያን ረቂቅ ነገሮች ናቸው። ስለዚህ ካህን ሰውንና እግዚአብሔርን የሚያገለግል ማለት ነው። ምስጢረ ክህነት እጅ በመጫን የሚተላለፍ ተሿሚው ጸጋ እግዚአብሔርን የሚያገኝበት፣ የክህነት ማዕረግ የሚቀበልበት፣ ለማስተማር፣ ለመምራት፣ ሌላውንም የቤተ ክርስቲያን ምስጢራት ለመፈጸም የቤተ ክርስቲያን ምስጢራት ለመፈጸም ለማሰርና ለመፍታት ስልጣን የሚያሰጥ የከበረ ምስጢር ነው። የከበረ ምስጢር ነው ወገኖቼ፣ ልብ በሉ። ምስጢረ ክህነት እጅ በመጫን የሚተላለፍ ተሿሚው ጸጋ እግዚአብሔርን የሚያገኝበት አዎ የክህነት ማዕረግ ነው። ከጳጳስ አዎ እጅ በመጫን ጳጳሱ ሊቀ ጳጳሱ እጅ በመጫን አዎ ስልጣነ ክህነትን የክህነት ማዕረግ የሚቀበልበት ጸጋ እግዚአብሔርን የሚያገኝበት የሚጎናጸፍበት አዎ ማሰርን መፍታትን ተመልከቱ። ሰማያዊ ስልጣን ሰዎች የሚያስሩት በጉልበት ነው፣ በኃይል ነው። ይህ ግን ረቂቅ ስልጣን ነው፣ ሰማያዊ ስልጣን። ሰማያዊ ስልጣን ሲያገለግል ሲሰራም በጥንቃቄ ነው፣ በጥንቃቄ ነው። እናያቸዋለን ወደ ውስጥ ስንገባ። ስለዚህ ወገኖቼ ተሿሚውን ምስጢረ ክህነት ማለት እጅ በመጫን የሚተላለፍ ተሿሚውን ጸጋ እግዚአብሔርን የሚያገኝበት የክህነት ማዕረግ የሚቀበልበት ለማስተማር፣ ልብ በሉ፣ ለመምራት። አዎ ማንን ለመምራት? መንጋውን ለመምራት። አዎ ለማስተማር ማንን ነው የሚያስተምረው? መንጋውን፣ ህዝቡን፣ ምዕመኑን እንዳይጠፋ፣ ተኩላ እንዳይነጥቅ፣ አውሬ እንዳይነጥቅ፣ በዋለበት ጠፍቶ እንዳይቀር። ስለዚህ እግዚአብሔርም ከእጁ አዎ ደሙን ይፈልጋል። እግዚአብሔር በትንቢተ ሕዝቅኤል ምዕራፍ 24 ስለዚህ ስለ ኖላዊነት ስለ ጥበቃ ነው የሚናገረው። አዎ የሰባውን እየበላችሁ አስራት በኩራቱን እየተቀበላችሁ የሰባውን ሲያርዱላችሁ እየተመገባችሁ ካባውን፣ ላንቃውን፣ ጫማውን፣ መጠምጠሚያውን እየተቀበላችሁ እየለበሳችሁ የሱ በሱ ሕይወት በሚመኑ ሕይወት ካህኑ እንደሚጠየቅ አዎ ደሙን ካንተ ፈልጋለሁ ይላል እግዚአብሔር። አዎ ወገኖቼ ካህንና መሪና ተመሪ፣ ካህንና ምእመን፣ ንስሐ አባትና ንስሐ ልጅ መግባባት፣ መተዋወቅ፣ መጠያየቅ፣ አዎ መማማር፣ ኃላፊነትን ግዴታን መወጣት ያስፈልጋል። ማስተማር ያስፈልጋል። ስለዚህ ነው ኃላፊነቱ አዎ የክህነት ማዕረግ የሚቀበለው ለማስተማር ነው። ለማስተማር ነው ወገኖቼ፣ ለመምራት ነው። ሌላውንም የቤተ ክርስቲያን ምስጢራት ለመፈጸም ቅዳሴው፣ ውዳሴው፣ አዎ የውስጥ ምስጢራትን ለመፈጸም ክህነት ይቀበላል። የክህነት ማዕረግ ይቀበላል። ለማሰርና ለመፍታት ስልጣን የሚያሰጥ የከበረ ምስጢር ነው ይለናል ማለት ነው። ይህ ሀብት የምዕመናንም ሀብት ነው ወገኖች፣ የካህኑ ብቻ አይደለም። ካህኑ ትዳር አለው። አዎ በድንግልና መነኮሳት ደናግል ሆነው ከዓለም ርቀው ነገር ግን ራሳቸውን ለእግዚአብሔር ሰጥተው ካህናት ሆነው የሚያገለግሉ አሉ። እግዚአብሔርንም ሰውንም፣ ሰውንም እግዚአብሔርንም። ሌላው ደግሞ ካህን ትዳር አለው፣ ሚስት አለችው። ያቺ ሚስት ያ ክህነት የእሷም ጭምር ነው። ልብ በሉ ወገኖቼ፣ የእሷም ጭምር ነው። እሷም ትጠብቀዋለች ያን ክህነት። ካህን ማለት ብርሌ ማለት ነው። ብርሌ የሆነ ነገር ከነካው ይሰበራል፣ ከወደቀም ይሰበራል። ካህንም እንደዛ ነው። አዎ ጥንቃቄ የሚያስፈልገው ጥንቃቄው የእሱ ብቻ አይደለም፣ የምዕመናንም ጭምር መሆን አለበት። ወገኖቼ አባቶቻችሁን ጠብቁ። ወገኖቼ አጋልጣችሁ ለሌላ አትስጡ፣ ለአውሬ አትስጡ፣ ለኢአማኝ ላላመነ ሰው አትስጡ። ካህናት ደግሞ ጥንቃቄ ያስፈልጋቸዋል። አዎ ክህነታቸው ልክ እንደ ዕንቁ ስለሆነ መከበር ስላለበት ስልጣነ እግዚአብሔር ስለሆነ፣ ስለዚህ ጥንቃቄ የሚያስፈልገው ነው። ወደፊት እናያለን። ስለዚህ ለማሰር ለመፍታት ስልጣን የሚያሰጠው የከበረ ምስጢር ነው። ክህነት በክርስቶስ አምኖ ለተጠመቀው ሁሉ የሚታደል መንፈሳዊ ሹመት ሳይሆን በፈቃደ እግዚአብሔር ለዚህ አገልግሎት ተመርጠው በአንብሮተ እድ በጳጳሳት አማካኝነት ለተሾሙት ብቻ የሚሰጥ ነው። እንደ ቀበሌ ምርጫ ለሁሉም የሚሰጥ፣ ለሁሉም የሚናኝ፣ ለሁሉም የሚከፈል አይደለም። ለተመረጡት ብቻ ነው። ለተመረጡት ብቻ የሚሰጥ ነው። ጥቅሙ ለካህኑም ለምዕመኑም እኩል ነው። ክብሩ ግን ኮከብ እምኮከብ፣ አዎ ይሄይስ ክብሩ ቅዱስ ጳውሎስ ኮከብ ከኮከብ እንደሚበልጥ ከሌሎቹ ይለያል፣ ይበልጣል ማለት ነው። አዎ የካህናት ጸጋ የካህናት ክብር ከፍ ያለ ነው። ከፍ ያለ ነው። ለምንድን ነው ከፍ ያለው ስንል ጌታችን መድኃኒታችን ኢየሱስ ክርስቶስ በታምረ ኢየሱስ ተረፈ ወንጌል የምንለው ታምረ ኢየሱስ ጌታችን መድኃኒታችን ኢየሱስ ክርስቶስ ከጽንሰቱ እስከ ምጽአቱ ድረስ የሚናገር ታምረ ኢየሱስ አለ።
ይህ ምን ይላል? ካህናትን ዓይኖቼ ናቸው ይላል። ካህን የእግዚአብሔር ዓይን ነው ማለት ነው። አዎ። ስለዚህ ካህን የእግዚአብሔር ዓይን ከሆነ ደግሞ እግዚአብሔር ደግሞ ወገኖቼ፣ አዎ፣ አያዳላም። እግዚአብሔር ለሁሉም ለደጉም፣ ለክፉም፣ ለካዲውም ይችን ብርሃን ይችን ፀሐይ ያወጣል። ወንጌሉ እንደዚህ አይደል የሚለን? ካህንም የእግዚአብሔር ዓይን ከሆነ ሁሉን በሁሉም በሙሉ ዓይን የሚመለከት፣ ሁሉንም አንድ አድርጎ የሚያይ፣ አንዱን ከፍ አንዱን ዝቅ፣ አንዱን ማቅረብ አንዱን ማግለል፣ አንዱን ማራቅ አንዱን ማቅረብ ሳይሆን ሁሉንም በአንድ ዓይን የሚያይ፣ ሁሉንም የሚያከብር፣ ሁሉንም ለሁሉም አባት የሚሆን፣ ሁሉም ልጆቹ አድርጎ የሚመለከት መሆን አለበት። ይህ ብቻ አይደለም ወገኖቼ። አምላካችን መድኃኒታችን ኢየሱስ ክርስቶስ ካህናትን ዓይኖቼ ብቻ አይደለም ያለው። አንትሙ ብርሃኑ ለዓለም፣ እናንተ የዓለም ብርሃን ናችሁ፣ እኔ የዓለም ብርሃን ነኝ ብሎ ዝም አላለም። ካህናትንም የዓለም ብርሃን ናችሁ ብሏል። ክብር ምስጋና ለእርሱ ይሁን። እናንተ የዓለም ብርሃን ናችሁ። ተመልከቱ፣ ብርሃን ምንድን ነው? የጨለማ ተቃራኒ ነው። የብርሃን ተቃራኒ ጨለማ ነው። ጨለማ ዲያብሎስ ነው። አዎ፣ ሐዋርያት፣ አዎ፣ ቅዱሳን አባቶቻችን በጊዜው የነበሩት ሐዋርያት የዓለም ብርሃን ናችሁ ተብለዋል። ካህናትም የዓለም ብርሃን ናቸው። አዎ፣ ጨለማ የሆነውን ዓለም የሚያበሩ የሚያስተምሩ፣ አንትሙ ፄው ለምድር ብሏል። እናንተ አዎ አልጫውን የምታጣፍጡ አዎ የዓለም ጨው ናችሁ ብሏል። ጨው እንግዲህ ተመልከቱ ወገኖቼ፣ ጨው የማይፈልግ የለም ዓለም። ጨው የማያጣፍጠው የለም። ጨው የማይገባበት የለም። አልጫ የሆነውን ዓለም የምታጣፍጡ ናችሁ ብሎ አምላካችን መድኃኒታችን ኢየሱስ ክርስቶስ በብዙ ምሳሌ የካህናትን ክብር፣ የጳጳሳትን ክብር፣ የዲያቆናትን፣ የካህናትን፣ የመነኮሳትን፣ አዎ በአጠቃላይ ክህነት ነክ የሆነውን ነገር አስተምሯል ማለት ነው። አዎ ይህን ያህል ክብር ካለው ካህን ራሱን ሊጠብቅ ይገባል። ራሱን ሊጠብቅ ይገባል። ቤተ ክርስቲያንን እንዳያሰድብ፣ ራሱ እንዳይሰደብ፣ ቤተ ክርስቲያንን እንዳያዋርድ ጥንቃቄ ያስፈልጋል ወገኖቼ። ስለዚህ ይህ እንግዲህ ይህ ጥቅም ለካህኑም ለምዕመኑም እኩል ነው ስንል የምዕመኑም ሀብት ነው ወገኖቼ። አንዳንድ ጊዜ ካህኑ ልክ የራሱ ስልጣን የራሱ እንትን አድርገን ነው የምናየው። የእናንተ የምዕመናንም ሀብታችሁ ነው ክህነት። መስቀሉ የእናንተ ነው። ክህነቱ የእናንተ ነው። ካህኑ የተገኘው ከእናንተ ነው፣ ከምዕመናን ነው። ከእናትና ከአባት ነው የተገኘው። ሊቀ ጳጳሱን ያስገኘች እናት ናት። ሊቀ ጳጳሱን የወለደች እናት ናት። ሊቀ ጳጳሱን የወለደ አባት ነው። አዎ ድንግሉን መለኩሴ የወለደች እናት ናት። ድንግሉን መለኩሴ የወለደች ዓለማዊ ሴት ናት። ድንግሉን መለኩሴ የወለደ ዓለማዊ አባት ነው። ስለዚህ ካህን ከምዕመናን የተገኘ ነው። ስለዚህ ሀብቱ የማን ነው? የሁላችን የቤተ ክርስቲያን ነው። የቤተ ክርስቲያን ክብር ነው ማለት ነው ወገኖቼ። ይህን ማወቅ ያስፈልጋል። ያ ከሆነ መጠበቅ ሁላችንም ይጠበቅብናል ማለት ነው።
የሁላችንም ጥበቃ ያስፈልጋል። አዎ፣ ካህኑን መጠበቅ ማስጠበቅ፣ አልባሌ ቦታ እንዳይገኝ፣ አዎ፣ ፖለቲከኛ እንዳይሆን። ካህን ፖለቲከኛ ከሆነ የሚያሰድበው ቤተ ክርስቲያንን ነው። አዎ፣ ነገር ግን ወገኖቼ ቤተ ክርስቲያንን ደግሞ የማይወክሉ ሰዎች አሉ። ይህንንም ወደፊት እናያለን። ስለዚህ የሁሉም ሀብት ነው። ሀብታቸው ክህነት የተሰጣቸው ማዕረግ የተሰጣቸው ጸጋም ከፍ ያለ ነው ማለት ነው። ይህንን ማየት ያስፈልጋል። መጀመሪያ መግቢያ ይህንን ይመስላል። ይህ ምስጢረ ክህነት መግቢያችን ነው። ሁለተኛው የክህነት ዓላማና ጥቅም የሚል ነው። ሶስት ነጥቦችን አይተን ለዛሬ ትምህርታችን እንጨርሳለን። የክህነት ዓላማና ጥቅም፣ አንደኛ የክህነት ዓላማና ጥቅም ሰዎችን ከሰይጣን ሥራ ሁሉ በመለየት፣ ልብ በሉ። የክህነት ዓላማና ጥቅም ሰዎችን ከሰይጣን ሥራ ሁሉ በመለየት፣ በማስተማር፣ በመቆጣጠር፣ በመጠበቅ፣ በመቀደስና በማንጻት፣ በመናዘዝና በመፍታት ጨለማውን ዓለም ብርሃን ለማድረግ አልጫውን ዓለም ለማጣፈጥ ነው። ቅድም እንዳልኩት ነው። አልጫውን ዓለም ለማጣፈጥ፣ የሄደውን ለመመለስ፣ የወደቀውን ለማንሳት፣ የቆሸሸውን ለማንጻት ምን ያስፈልጋል? የክህነት፣ አዎ፣ ማዕረገ ክህነት ያስፈልጋል። የክህነት ዓላማና ጥቅሙ ደግሞ ይሄ ነው ማለት ነው። ጨለማ የሆነውን ዓለም ለማብራት፣ በጨለማ ውስጥ ያሉትን በዲያብሎስ እጅ ታስረው ያሉትን መፍታት ነው። መፍታት። ጌታችን መድኃኒታችን ኢየሱስ ክርስቶስ ታስታውሳላችሁ፣ በሆሳዕና ዕለት ሄዳችሁ ከፊታችሁ ከምታገኟት ሰፈር ላይ አህያ ከነውርንጭላዋ ታስራ ታገኛላችሁ። ሰዎች እኮ ናቸው ወገኖች፣ አህያ እኮ አይደለም በምሳሌ የተነገሩት። የተላኩት ሐዋርያት ናቸው። ሐዋርያት ደግሞ ስልጣነ ክህነታቸውን ነው እየነገረ ያለው። ስልጣነ ክህነታቸው የታሰረውን መፍታት ስለሆነ በአጋንንት የታሰረ ዛሬ በዓለማችን ስንት ነው ያለው? በአጋንንት የታሰረ፣ ያ የታሰረውን መፍታት ነው። በጨለማ ውስጥ ያለ ስንት ያልበራለት አለ ወገኖቼ። አዎ፣ በሀገራችን ዛሬ እኮ በጨለማ ውስጥ የሚኖሩ ሰዎች አሉ። ልባቸው ያልበራ በጣዖት አምልኮት፣ በባዕድ አምልኮት፣ አዎ፣ ከአያት ከቅማንት የሚወርሱት ከልጅ ልጅ ለልጅ ልጅ እየተላለፈ የሚኖር አስሮ ተብትቦ የሚያስቀምጥ፣ አዎ፣ የሰውን ልቦና ጨለማ እያደረገ ብርሃን ክርስቶስ በልባቸው ውስጥ ያልበራላቸው ብዙ ሰዎች አሉ ወገኖቼ። ይህንን ጨለማ አስወግዶ ብርሃን የሚያደርግ ነው ካህን ማለት። ዓላማውና ጥቅሙ ይሄ ነው ወገኖቼ። ጨለማውን ዓለም ብርሃን ማብራት ነው፣ ማስተማር ነው። ስለዚህ ሰዎችን ከሰይጣን ስራ ማላቀቅ፣ ከሰይጣን ስራ መለየት፣ የእግዚአብሔርን መንገድ ማሳየት የካህን ወይም የክህነት ዓላማውና ጥቅሙ ይሄ ነው። በማስተማር በመቆጣጠር ነው፣ በመጠበቅ በመቀደስና በማንጻት፣ ቀድሶ በማቁረብ፣ በማንጻት፣ በማጥመቅ፣ በማስተማር። አዎ፣ አሁን እየተነጋገርን ያለነው አሁን እያልን ያለነው ነገር ተግባር ይፈጸማል አይፈጸምም እናየዋለን ወደፊት። አዎ፣ ጉድለታችንንም ማየት አለብን።
ቤተ ክርስቲያናችንንም ማየት አለብን። አስተዳደሩንም ማየት አለብን ወገኖቼ። ቤተ ክርስቲያናችን አሁን ያለችበት ሁኔታም ማየት አለብን፣ ማየት አለብን። የካህን ስራው ይህ ከሆነ፣ የካህን ስራው ለዓለም ለጨለማው ዓለም ብርሃን መሆን ከሆነ፣ የካህን ስራው የእግዚአብሔር ዓይን ከሆነ፣ የካህን ስራው ጨለማ የሆነውን ዓለም ማብራት ከሆነ፣ የካህን ስራው አልጫ የሆነውን ዓለም ማጣፈጥ ከሆነ እየሆነ ነው ወይ የሚለውን ደግሞ ወደፊት እናያለን ወገኖቼ። አዎ፣ ነገር ግን የክህነት ዓላማና ጥቅሙ ግን አንደኛው ይህንን የተመለከተ ነው። ሁለተኛ ምስጢራተ ቤተ ክርስቲያንን በመፈጸም ለምእመናን ጸጋ መንፈስ ቅዱስን ለማሰጠት የእግዚአብሔር ልጆች የመንግስቱ ወራሾች እንዲሆኑ ለማብቃትና ድህነተ ነፍስን ለማሰጠት ነው። አዎ፣ የክህነት ዓላማና ጥቅሙ ይሄ ነው። ምስጢራተ ቤተ ክርስቲያንን በመፈጸም፣ ምስጢራተ ቤተ ክርስቲያን በመፈጸም ማለት አዎ ማጥመቅ፣ ልጅነት ማስገኘት፣ አዎ ቀድሶ ማቁረብ፣ ምዕመናንን ማስተማር፣ አዎ የመንግስተ ሰማያት ዜጎች እንዲሆኑ ማድረግ ነው። ለመንግስተ ሰማያት ማብቃት ነው። የካህን ዓላማውና ጥቅሙ ይህ ነው ወገኖቼ። አዎ ምዕመናን ጸጋ መንፈስ ቅዱስን ለማሰጠት፣ ለምዕመናን ጸጋ መንፈስ ቅዱስን ማሰጠት በካህኑ ምክንያት ነው ጸጋ መንፈስ ቅዱስ የሚያድርብን ወገኖቼ። ምስጢር የተባለውም ለዚህ ነው። አዎ ያለ ምስጢረ ክህነት የሚፈጸም ነገር የለም። ልብ በሉ፣ ያለ ምስጢረ ክህነት። አዎ ይህ ነው። የእግዚአብሔር ልጆች የመንግስተ ሰማያት ወራሾች እንዲሆኑ ለማብቃትና ድህነተ ነፍስን ለማሰጠት ዓላማው ትልቁ ዓላማውና ጥቅሙ ይሄ ነው ወገኖቼ፣ ይሄ ነው። ሁላችንንም ለመንግስተ ሰማያት ሰማያውያን ዜጎች እንዲያደርገን የእሱ መልካም ፈቃድ ይሁንልን። ሶስተኛውና የመጨረሻው እግዚአብሔርን በቅዳሴ በውዳሴ ለማመስገንና፣ ልብ በሉ፣ ሶስተኛውና የመጨረሻው እግዚአብሔርን በቅዳሴ በውዳሴ ለማመስገንና መንፈሳዊ አገልግሎት ለመፈጸም ነው። አዎ ካህኑ አመስጋኝ ነው። ካህኑ ቀዳሽ ነው። ቀደሰ አመሰገነ ነው የሚለው። ቅዳሴ ማለት ምስጋና ማለት ነው። ለማን ማን ነው የሚመሰገነው? እግዚአብሔር። ምስጋናውን የሚያቀርበው ማን ነው? ካህኑ። አዎ ካህኑ ካልቀደሰ እንዲቀደስ ፈቃዱ የሆነው እንዲቀድስ ስልጣን የተሰጠው ካህኑ ነው ወገኖቼ። በሱ እንዲመሰገን ደግሞ የእግዚአብሔር ፈቃዱ ስለሆነ ስለዚህ እግዚአብሔርን በቅዳሴ በውዳሴ ለማመስገን፣ አዎ ለማመስገን መንፈሳዊ አገልግሎት ለመፈጸም ነው የክህነት ዓላማና ጥቅሙ። እነዚህ ሶስት ነጥቦች ናቸው ማለት ነው። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። ለዛሬ ይበቃናል። እንኳን ለጾመ ፍልሰታ ለእመቤታችን ሁላችሁንም በሰላም በጤና አደረሳችሁ። ወገኖቼ አንዳንድ ሰዎች በሱባኤው ጊዜ እንዴት ሱባኤ መያዝ አለብን፣ ስልካችን መዝጋት አለብን ወይ? አንዳንዶቻችሁ ደግሞ የተለየ ሱባኤ ብንይዝ ብላችሁ የምትጠይቁ ሰዎች አላችሁ። ያለነው ወገኖቼ ሰው ሀገር ነው፣ ስደት ሀገር ነው፣ በባዕድ ሀገር ነው። ሙቀቱ፣ ግለቱ፣ እሳቱ ከባድ ነው።
የተለየ ሱባኤ የሚባለው አገራችን ላይ ዋሻ ገብተው ከሰው ተገለው ከቤታቸው ከተመቻቸው ምኝታ ወርደው፣ አዎ ሽምብራ ቋጥረው ሽምብራ ቆርጥመው ውሃ ተጎንጭተው፣ አዎ የተለየ ሱባኤ ለብቻ ለመያዝ ቦታ ያስፈልጋል። አዎ መካነ ቅዱሳን የሚባሉት እነዚህ ናቸው። ገዳማቱ ዛሬ የኢትዮጵያ ሕዝብ የት ነው ያለው? ጻድቃኔ ነው ያለው። የኢትዮጵያ ሕዝብ የት ነው ያለው? ጻድቁ አቡነ ገብረ መንፈስ ቅዱስ ዝቋላ ገዳም ነው ያለው። ምድረ ከብድ ነው ያለው። ደብረ ሊባኖስ ነው ያለው። አዎ እንኳን ሄዱ፣ እንኳን ጾሙ፣ እንኳን ምኝታቸውን ለቀቁ፣ እንኳን ሱባኤ ያዙልን። አገራችን አደጋ ላይ ነው ያለችው። ለሀገራቸው መጸለይ አለባቸው ወገኖቼ። ስለዚህ ሱባኤ ግል ሱባኤ ለመያዝ ቦታ ያስፈልጋል ወገኖቼ። እውነት እላችኋለሁ ስደት ሀገር ነው ያላችሁ ወገኖቼ። ብዙ መከራ ተሸክማችሁ ያላችሁ ልጆች ናችሁ። ጾሙን ጹሙት፣ ጸሎት ጨምራችሁ ጸልዩ፣ ስገዱ። አዎ ስገዱ። የተመቻቸ ነገር ካለ ጥሩ ነው ወገኖቼ፣ ቦታ ካገኛችሁ ሱባኤ የምትይዙበት። ነገር ግን ሰራተኞች ናችሁ፣ አሳሪዎች አላችሁ። አሰሪዎቻችሁ ገንዘብ ይከፍላሉ። ሱባኤ እናንተ ተቀምጣችሁ ሱባኤ እንድትይዙ አይደለም ቤት ውስጥ ያስገቧችሁ። ስለዚህ በዚህ ያለው ፈተና፣ በላያችሁ ላይ የሚፈሰው ፈተና፣ የእነሱን ጩኸት ታግሶ ተሸክሞ መኖር ራሱ የቻለ እኮ ሱባኤ እኮ ነው ወገኖቼ። ከጾማችሁ በባዕድ አገር ሆናችሁ ከጸለያችሁ፣ አዎ ከሰገዳችሁ፣ ከጾማችሁ በቂ ነው። እንደ ስደት ሀገር ማለት ነው። እንደ ስደት ሀገር ወገኖቼ ይህንን ማድረግ። ሌላው ስልካችሁን ለመልካም ነገር ተጠቀሙ። ይህ 16 ቀናት ሱባኤ የእመቤታችን ውዳሴዋ ቅዳሴዋ የሚተረጎምበት ቃለ እግዚአብሔር የምንሰማበት 24 ሰዓት ሌሊት ሰዓታቱ ማህሌቱ ቀን ቅዳሴው ጠዋት ረፋድ ላይ ውዳሴ ማርያሙ የእመቤታችን ቅዱስ ኤፍሬም የደረሰው በትርጓሜው ደግሞ እናንተ በጥሬው እያደረሳችሁ ነው። በትርጓሜው ደግሞ በትርጓሜው ስንሰማ ደግሞ ሌላ ነው። ቅዱስ አባ ሕርያቆስ የደረሰላት ቅዳሴው የሚቀደሰው በትርጓሜው ደግሞ መስማት፣ ይሄ ሁሉ የሚተላለፍበት ሰዓት ነው። 24 ሰዓት ቃለ እግዚአብሔር የምንሰማበት ሰዓት ነው። አዎ ፍልሰታ የተለየ የሚያደርገው ኦርቶዶክሳውያን በሙሉ አዋቂው፣ ትልቁ፣ ትንሹ፣ ወጣቱ ከወጣትነት ከጉርምስና ወጥቶ ራሱን ዝቅ አድርጎ ሰራተኛው ስራውን አቁሞ ፈቃድ ጠይቆ የሚጾምባት የተቀደሰች የበረከት ጾም ናት ወገኖቼ። የበረከቱን ጾም በትህትና ሁነን ከዘረኝነት ወጥተን ንስሐ ገብተን በፍቅር ሁነን ራሳችንን አዋርደን ልንጾም ይገባናል። ስለዚህ ስልኮቻችሁን መዝጋት አይደለም፣ ስልክ መዝጋት አእምሯችን ነው መዝጋት ያለብን ወገኖቼ። ዓይናችሁን ዝጉት፣ አንደበታችሁን ዝጉት፣ እጃችሁን ዝጉት፣ እግራችሁን ወደ ክፉ የሚራመደውን ቅዱስ ያሬድም ይህን እኮ ነው ያለው። ዓይን ክፉ ከማየት አእምሮ ክፉ ከማሰብ አእምሯችን ካልተዘጋ ስልካችሁን ብትዘጉት ወገኖቼ ሕሊና ያርፋል እንዴ? ስልካችሁን ዝጉ። እሺ፣ ስልክ በመዝጋት ወገኖቼ አእምሯችንን ካልዘጋ ነው፣ ከዘረኝነት ካላወጣ ነው፣ ከፖለቲካ ካልወጣን፣ እውነተኞች ክርስቲያኖች ካልሆን እንዴት ነው ስልክ በመዝጋት ሱባኤ የምንይዘው? እውነት እላችኋለሁ ወገኖቼ፣ አይምሯችሁን ዝጉት። ክፉ የሚያስበውን፣ አዎ፣ ይህ ቆሻሻ የሆነ ፖለቲከኞች ያሸከሙንን ሸክም ከዚህ ነው መውጣት ያለብን። እውነተኞች ክርስቲያኖች ሁነን ወገኖቼ፣ በምጥ የተያዘችው ሀገራችን ዛሬ ልንጸልይ ያስፈልጋል። በምጥ ላይ ናት፣ ተይዛለች። ሰው እየተሰቃየ ነው። ሰው ዛሬ ክረምት ላዩ ውሃ ታችሁ ውሃ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሽሽታችሁ በክረምት እንዳይሆን ጸልዩ አለ። ያ እየደረሰ ነው ወገኖቼ። ቤት ያላቸው ከቤታቸው እየወጡ እየተሰደዱ ነው። ልጅ ይዘው ዛሬ እየተራቡ ነው። በየትኛውም ቦታ በአራቱም ማዕዘን ወገኖቼ፣ በምስራቁ፣ በምዕራቡ፣ በሰሜኑ ሀገራችን በተለይም በክርስትናው ደግሞ አዎ ቤተ ክርስቲያን እኮ ነው እየተሰቃየች ያለችው። ኢትዮጵያ በተነካች ቁጥር ቤተ ክርስቲያን ትሰቃያለች። ኢትዮጵያ ፈተና በደረሰባት ቁጥር ቤተ ክርስቲያን ትሰቃያለች። ስለዚህ ወገኖቼ ስልካችሁን መዝጋት አይደለም፣ አእምሯችንን ነው መዝጋት ያለብን። በስልካችሁማ መልካም ነገር አዳምጡበት። ውዳሴ ማርያሙን ትርጉም አዳምጡበት። በጆሮአችሁ ይፍሰስ ወገኖቼ። አእምሯችን ላይ እንኳን ባይቀመጥ፣ ባንሰማው እንኳን፣ ተግባር እንኳን ባናደርገው በአእምሯችሁ በጆሮአችሁ ይፍሰስ ወገኖቼ። የእመቤታችን ውዳሴ ትርጓሜውን ስሙበት። የእመቤታችን ቅዳሴ ትርጓሜውን ስሙበት። አዎ ወንጌል 24 ሰዓት ይሰበካል። ስሙበት፣ አዳምጡበት። ስልክ መዝጋት አይደለም፣ አእምሯችሁን ግን ዝጉት፣ ቆልፉት። አዎ ለሱባኤው ለ16ቱ ቀንም ብቻ ሳይሆን ለዘላለም ቆልፉት። ክፉ ነገር የሚሰማውን ዘረኝነቱን፣ ፖለቲካውን፣ ጎጠኝነቱን ከእናንተ አውጥታችሁ ጣሉት ወገኖቼ። እውነት እላችኋለሁ ይህ ጾም የበረከት ጾም ነው። በትንሣኤዋ የኢትዮጵያን ትንሣኤ እንድታሳየን የአስራት አገሯን የእናታችንን የድንግል ማርያምን ትንሣኤ ስናይ የኢትዮጵያንም ትንሣኤ እንድናይ ወገኖቼ ሁላችሁም በያላችሁበት ወገኖቼ አዎ በንስሐ ሁናችሁ ራሳችሁን ዝቅ አድርጋችሁ አዎ ጸልዩ፣ ጾሙ ወገኖቼ። አዎ የኢትዮጵያን ትንሣኤ በእመቤታችን ትንሣኤ ያሳየን፣ ትንሣኤዋን ያሳየን ወገኖቼ። አዎ በእርገቷ መላእክት እንዳሳረጓት እርገቷን እንዳየን እርገቷን ስናይ የኢትዮጵያንም ከፍታ የሕዝቦቿን ሰላም ይህ ሁሉ የምንሰማው ይህ ሁሉ ሰቆቃው፣ ይህ ሁሉ በደል፣ ይህ ሁሉ መፈናቀል፣ ይህ ሁሉ መገዳደል እርስ በርስ ይህን ሁሉ አጥፍቶ እግዚአብሔር ይቻለዋል፣ ይቻለዋል ወገኖቼ። ኃጢአታችን ስለበዛ ነው። ይቻለዋል። እግዚአብሔር ጸጥ ማድረግ ይቻለዋል። ባለፈው በጀልባ ሲሄዱ ሐዋርያት ቀሰቀሱት አይደለ? ተነሳ አይደል ያሉት? ጸጥ አድርግልን፣ አንተ ጸጥ ካላደረግክ ይህንን ማዕበል ጸጥ የሚያደርግ የለም ብለው አይደለም ጸጥ ያደረገላቸው። ጸጥ ማድረግ ይቻለዋል ወገኖች። ግን ኃጢአታችን በዛ፣ ዘረኞች ሆን፣ ጥቅመኞች ሆን ወገኖቼ። ኃጢአት በዛ፣ እውነተኛ ሰው ጠፋ፣ ጻድቅ ሰው ጠፋ። እንደ ሎጥ እኮ አንድ ሰው እንኳን ጻድቅ ጠፋ በዓለማችን ላይ ወገኖቼ። እንደ ኖህ እኮ ጻድቅ ሰው ጠፋ። ሁሉም ሰው ዘረኛ ነው፣ ጥቅመኛ ነው፣ ጉቦኛ ነው። እኔ ልኑር ሌላውን አጥፍቼ እኔ ልኑር ብሎ የሚያስብ ነው። ታዲያ እንዴት እግዚአብሔር እንዴት ብሎ ነው የሚታረቀን? በጎጥ ተከፋፍለን እየተበላላን እየተሳደደን እየተሰዳደብን በስደት ያለነው ደግሞ በቴክኖሎጂ ወገኖቼ ስንሰዳደብ አይደለም የምንውለው። ስለዚህ ወገኖቼ በዚህ ሁኔታ ሁናችሁ እንድትጾሙ በዚሁ አሳስባችኋለሁ። እግዚአብሔር ከሁላችን ጋር ይሁን። ሀገራችንን ሰላም ያደርግልን፣ ቤተ ክርስቲያናችንን ይጠብቅልን። እውነት እላችኋለሁ ወገኖቼ፣ በትህትና ሆናችሁ በፍቅር ሆናችሁ ከዚህ እርኩሰት ከዚህ ፖለቲካ ወጥታችሁ በዚህ ፖለቲከኞች ሰዎች የሚለቋቸውን ነገሮች ሁሉ ትታችሁ ወገኖቼ እውነት ሆናችሁ በእውነት ልባችሁን ለእግዚአብሔር ሰጥታችሁ ጾሙ ወገኖቼ። እናልቅስ፣ እናልቅስ ወደ እግዚአብሔር። የሚሻለን እሱ ነው። አገራችን ተጠብቃም የኖረች በዚህ ነው፣ በቅዱሳን ጸሎት ነው። አሁን ቅዱሳኖቹ ተናቁ፣ ቅዱሳኖቹ ተደፈሩ። ቅዱሳኖቹ ወገኖቼ የነሱም ሐዘን ጭምር ነው። ከሃዲ ትውልድ ተፈጠረ። ኢትዮጵያ ተወልዶ ኢትዮጵያን የማያቅ ትውልድ ወለደች። ኢትዮጵያ ተፈጠረ። ኢትዮጵያ ተወልዶ ኢትዮጵያን ሊያጠፋ ኢትዮጵያን የማያቅ ትውልድ ተወለደ። በጣም እኮ የሚገርም እኮ ነው ወገኖቼ። ኢትዮጵያ ተወልዶ ኢትዮጵያን የማያቅ ትውልድ ተነሳ። አዎ ኢትዮጵያ ትኖራለች፣ ክርስትናውም ይኖራል። ወገኖቼ ችግርማ አለ፣ መከራውማ አለ። ሲያንሰን ነው፣ ሲያንሰን ነው። ስለዚህ ለብርሃነ ትንሣኤዋ ለብርሃነ ዕርገቷ በሰላም ያድርሰን። ሁላችሁንም ይጠብቃችሁ። ሱባኤውን የበረከት ሱባኤ ያድርግላችሁ። እግዚአብሔር ይባርካችሁ። ትምህርቱን እንቀጥላለን፣ አናቋርጥም። ሁላችሁም ትምህርቱን ተከታተሉ። ሁላችሁም ውዳሴ ማርያም ትርጉሙን ተከታተሉ። ቃለ እግዚአብሔር ስሙ። ሱባኤያችን ይህ ነው። ሱባኤያችን ወገኖቼ የቃለ እግዚአብሔር ሱባኤ ነው ማድረግ ያለብን። በያላችሁበት ጠንክራችሁ ጹሙ። የቻላችሁ፣ ያልቻላችሁ ደግሞ ወገኖቼ፣ አዎ ያልቻላችሁ ደግሞ ጸልዩ። ምንም ማድረግ አይቻልም። ጸልዩ ለሀገራችሁ። አዎ እግዚአብሔር የኢትዮጵያን ትንሣኤ እንዲያሳይልን በትንሣኤዋ በእመቤታችን ትንሣኤ የኢትዮጵያንም ትንሣኤ እንድናይ እግዚአብሔር ይርዳን። እግዚአብሔር ከሁላችን ጋር ይሁን። አሜን።